መንግስትና ህወሓት የድርድር ነገር። የፌዴራል መንግስትና የህወሓት ድርድር ይሳካ ይሆን የሚለው ጥያቄ በብዙሃኖች ዘንድ ጥያቄ የሆነ ጉዳይ ሆኗል። በተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት የሰሜን እዝን ማጥቃቱን ተከትሎ ነበረ የሰሜኑ ኢትዮጵያ ጦርነት አሃዱ ተብሎ የተጀመረው። ይህም ጦርነት 2 ዓመታትን እየተጠጋ ያለ ሲሆን ጦርነቱንም ለማስቆም ሲባል መንግስትን ጨምሮ የአፍሪካ ህብረት፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ አካላት ጥረትን እያደረጉ ቢገኙም ሁለቱን አካላት የማሸማገሉ ጉዳይ እስካሁን ሳይሳካ ቀርቷል። አሁንም ቢሆን ጦርነቱን ለማስቆምና እልባት ለመፈለግ እየተደረገ ያለው ጥረት በህወሓት በኩል እንቅፋት እየገጠመው ነው ሲል መንግስት በተደጋጋሚ ሲገልጽ ቆይቷል። ባሳለፍነው ዓመት መጨረሻ መንግስት የትግራይ፣ የአፋርና የአማራ ክልል እየገጠማቸው ያለውን ችግር ለመቅረፍና ዘላቂ መፍትሄ ለማምጣት በተጨማሪም በአጭር ጊዜ ውስጥ የተኩስ አቁም ስምምነት ላይ ለመድረስ የምክረ ሀሳብ ሰነድ አጽድቆ እንደነበር ይታወሳል። የአፍሪካ ህብረትም ይህንን የሰላም ንግግር በተቻለ ፍጥነት ተጀምሮ ወደ ተኩስ አቁም ስምምነት እንዲሁም የሰላም ሁኔታ ይደረስ ዘንድ ንግግሩ የሚደረግበትን ጊዜና ቦታ እንዲወስን እናም ንግግሩ እንዲጀመር ከህብረቱ ጋር እየሰራም እንደሆነ ተገልጾ እንደነበር ይታወቃል። ይህ በእንዲህ ያለ ነበረ በፌዴራሉ መንግስት በአሸባሪነት የተፈረጀው ህወሓት በፌዴራል መንግስት እውቅና በምዕራብ ትግራይ በኩል በተለይም በደደቢት አካባቢ ባሉ ኃይሎቼ ላይ በከባድ መሳሪያ ድብደባ ተፈጽሞብኛል ሲል ክሱን ያሰማው። በዚህም ለወራት ቆይቶ የነበረው የሰብአዊ እርዳታ ተኩስ አቁም አዋጁን መፍረሱን ገለጸ። የፌዴራል መንግስትም ህወሓት በራያ፣ ወልቃይት፣ አፋርና ሰቆጣ ክልል አዋሳኝ ቦታዎች ጥቃት መፈጸሙን አስታውቋል። ከዚህ ጊዜ ጀምሮ በትግራይ ክልልና በአማራ ክልል አዋሳኝ አካባቢዎች ላይ ጦርነቱ አገርሽቷል። እንዲሁም በኢትዮ ሱዳን ድንበር አካባቢዎች ላይም ጦርነቱ ቀጥሏል። ህወሓት በአዲሱ ዓመት የመጀመሪያው ቀን ባወጣው መግለጫም ከመንግስት ጋር በአፍሪካ ህብረት አደራዳሪነት ለመወያየትና ግጭቱንም በሰላማዊ መንገድ ለመፍታት መዘጋጀቱን አስታውቋል። ጌታቸው ረዳና ጻድቃን ገብረትንሳኤን ያካተተ ለሚደረገውም ድርድር የሚወክሉትን ሰዎች በመግለጫው ይፋ አድርጎ ዓለም አቀፉ ማህበረሰብን በታዛቢነትና ድጋፍ በማድረግ እንዲሳተፍ እንደሚፈልግ ገልጿል። ብዙዎችም ሳይጠበቅ የመጣውን የህወሓትን የእደራደራለሁ ሀሳብን ተከትሎ ተስፋና ስጋት እንደተሰማቸው እየገለጹ ነው። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት አቶ አበበ ይርጋ ለአል ዐይን እንደገለጹት የህወሓትን በየትኛውም ቦታና ጊዜ በአፍሪካ ህብረት አደራዳሪነት ከመንግስት ጋር እደራደራለሁ ማለቱን ከልቡ አይመስለኝም ይላሉ። ህወሓት ወደ ድርድር እንዲመጣ ለብዙ ጊዜ ሲለመን ነበር። በሎጂስቲክስና ፕሮፓጋንዳ ሲያግዙት የነበሩ አካላት አዘውት እንጂ ያለምንም ቅድመ ሁኔታ በየትኛውም ቦታ እደራደራለሁ ማለቱ ከልቡ አይመስልም ብለዋል። በኢትዮጵያ ላይ ፍላጎት ያላቸው ሀገራት እየጨመረ እንዳለና ህወሓት እየተሸነፈ ሲመስላቸው ተጨማሪ ድጋፍ ለማሰባሰብ እንዲያመቻቸው ለድርድር ዝግጁ መሆኑን እንዲያሳውቅ ሳያረጉ እንዳልቀረም ግምት እንዳላቸው ገልጸዋል። አሁን ላይ በበርካታ ግንባሮች እየከሰረ ያለው ህወሓት እደራደራለሁ ማለቱ በመንግስት ላይ ጫና ሊያደርግበትም ይችላል። በዚህም ምክንያት መከላከያ ሰራዊት ማጥቃቱን ትቶ ባለበት ቦታ እንዲቆም ያደርገዋል። ይህ ደግሞ ለህወሓት ቀስ በቀስ ጊዜ መውሰጃና ለአራተኛ ዙር ጦርነትም የመዘጋጃ ጊዜ ለማግኘትም ይሆነዋል የሚሉ ግምቶች አሉ። መምህር አበበ እንደሚሉትም ለኢትዮጵያ ዘላቂ መፍትሄ የሚያመጣላት ከድርድሩ ጎን ለጎን በህወሓት ጥቃት እየደረሰበት ያለው የትግራይ፣ አማራና አፋር ክልሎች ህዝብን መታደግ ሲቻልና መንግስታዊ አገልግሎቶችን ማስጀመር ሲቻል ብቻ እንደሆነ ተናግረዋል። በጅጅጋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ህግ መምህር የሆኑት መምህር ሰለሞን ጓዴ ለአል ዐይን እንዳሉትም ህወሓት አሁን ላይ ድርድሩን የጠየቀበት ምክንያት ተገዶ ይሆናል የሚል እሳቤ ያለኝ ሲሉ ገልጸዋል። ይህ ሀሳብ ተቀባይነት ያለው ይመስላል። ምክንያቱም አንድ ወር ባልሞላ ጊዜ ውስጥ የአፍሪካ ህብረት ላይም ሆነ ልዩ ልዑኩ ላይ እምነት የለኝም፣ መሬት ላይ ላለውም ችግር መፍትሄ አያመጡም ከማለት በየትኛውም ጊዜና ቦታ እደራደራለሁ ማለቱ አስገራሚ ያደርገዋል። ነገር ግን እንዳለው ህወሓት ለድርድር የሚቀመጥ ከሆነ የሀገር ሉዓላዊነት መከበር እንዳለበትናም የህወሓት ታጣቂዎች ትጥቅ የመፍታት ጉዳይ በመንግስት በኩል የድርድሩ ዋነኛ ጉዳይ ሊሆን እንደሚገባም ብዙዎች እየገለጹ ነው።